ምንም ነገር አልፈልግም።
ተረጋጊ ጽጌ።
ምንም ትናንትና ስለተደባደብኩ ደስ ብሎ የጠራኸኝ?
ቆይ አንዴ ተረጋጊ። መጀመሪያ እኮ መረጋጋት አለብሽ።
አልረጋጋም።
እሺ፣ ተረጋጊ።
ለምንድን ነው የጠራኸኝ?
እኮ ለምን
ለምንድን ነው የጠራኸኝ? ንገረኝ። እነሱን ጠርተህ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ እነሆ ዛሬ ጽጌረዳን እንግዲህ ዳኒ እና ትላንትና እንዳያችሁ ማለት ነው እና ይቅርታ ተጠያይቆ ነበረ ማለት ነው። ለአብርሽና ሩታን ይቅርታ ጠይቆታል። ድጋሚ ደግሞ ዛሬ አይሆንም፣ ይቅርታ አንባባልም፣ በዚሁ እንቀጥላለን፣ በዚሁ እንፋጃለን እያለች ነው ጽጌ ማለት ነው። ምን ግን ጽጌ ምን አስባ ነው እንደዚህ ሚላሳኝ ሆነችው? እንደ ምን አስበሽ ነው አንቺ?
ምንም ብሎ ነገር የለም። በቃ እሷም ሰላማዊቷን ትኑር እተዋታለሁኝ። ግን ብቻ የምፈልገው ሰላም እንድንሆን ብቻ ነው።
ከመቼ ጀምሮ ደግሞ ዛሬ ደግሞ ስለ ሰላም ልትሰብክ መጣ?
ለምን ጽጌ?
አልረጋጋም።
ይኸውልሽ ከዚህ በላይ ይበቃናል። በቃ ሰላም እንሁን እኮ ነው ያልኩት። ክፋት እኮ አይደለም። ሰላም መሆን ምንድን ነው ችግሩ?
እኔ ከእነሱ ጋር ከመቱኝና ከደበደቡኝ በኋላ ሰላም እንደሆነ ነው።
እንዴ ከኔ ጋር ሰላም አልነበሩም? ከኔ ጋር ተጣሉ? ከኔ ጋር ተደባደቡ? ምንም አዲስ ነገር የለም።
እሺ guys፣ እንግዲህ ሩታና ጽጌረዳ እንግዲህ ተደባድበው ስለነበረ ከዚህ በፊት ማለት ነው ታውቃላችሁ። እንግዲህ ዛሬ ደግሞ እንዴት እንታረቃለን እያሉ ነው ማለት ነው። ምክንያቱም የሰው ልጅ ያጠፋል፣ የሰው ልጅ ይሳሳታል፣ ብዙ ነገር ይባባላሉ ማለት ነው። እና ይቅርታ ተጠያየቁ፣ ይቅር ለእግዚአብሔር ተባባሉ። እውነት ነገ ምን እንደሚያጋጥማችሁ አይታወቅም ማለት ነው። ምክንያቱም ጥሩ አይደለም።
በእነሱ ህይወትም ላይም ገብቼ ብዙ ነገሮች እንደተበጠበጡ አውቃለሁ። ስለዚህ ይህን መወሰን በጣም ከባድ ነው ለእኔ።
ይቅር ለእግዚአብሔር ተባባሉ። ሌላ ምንም ነገር የለም ማለት ነው። በቃ ድራማው አለቀ። ድራማው ይቋጭ እዚህ ላይ ማለት ነው። Okay በቃ የሩታና የአብርሽ ፈገግታ እኔ በጣም ነው በጣም በጣም ናፍቆኛል ማለት ነው ያ ፈገግታቸው። Okay ስለዚህ በቃ እንደዚህ አይነት ፊት ማየት እኔ በቃ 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 ይብቃችሁ ማለት ነው። ይብቃችሁ። የታለ የድሮ ፈገግታ? የታለ የድሮ ሳቃችሁ? በቃ እኛ እሱን ነው የምንፈልገው። Okay ዛሬም ነገም አትደባደቡ። እዚህ ላይ መታችሁ ይበቃችኋል። እውነቴን ነው የምላችሁ። እንዴ አታሳቅቁ ልጆቹን። በቃ ይቅርታ ተባባሉ። خلاص እቺ ጽጌ ናት እንደው ማለት ነው እሳት ጎርሳ እሳት ለብሳ መታ ማለት ነው። ስለዚህ ይቅርታ ተባባሉ። ነገ እናንተ ምን እንደሚያጋጥማችሁ አይታወቅምና ማለት ነው። ምክንያቱም ከአንድ ሰዓት በኋላ የእኛ ሰው ነንና ፈራሽ ነው ማለት ነው። ሰው ፈራሽ ነው። ስለዚህ ይቅር ተባባሉ። Okay።
እግዚአብሔርን ከልቤ የምሬ ነው።
እንዴ የምር ነው።
እግዚአብሔርን
እኮ ያለ ና በእግዚአብሔር ይሻል። አንድ ነገር ልንገርካ፣ በቃ እኔ ከሚዲያ ከስራ እንድትጠፋ አይደለም። በቃ እኔ እንደ ማንኛውም ሰው የማውቅህ normal ሚዲያ ላይ ነው። ስለዚህ እኔ በእኛ ምክንያት ሚዲያ እንድታቆም ወይንም ስራ እንድታቆም አይደለም ፍላጎቴ። ስለዚህ ችግር የለውም ለሁሉም ነገር የሁላችን።